ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር እሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። በ3 ዓመታት ተገንብቶ የተጠናቀቀው የአየር ጤና መካነ ስብሐት ቅዱስ ሩፋኤል ወቅድስት ልደታ ለማርያም ህንፃ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከበረ። መምህር ማርቆስ ተበቃ ተከታትሎታል።
የአየር ጤና መካነ ስብሐት ቅዱስ ሩፋኤል ህንፃ ቤተ ክርስቲያን በአስቸጋሪ መልክዓ ምድር በወንዝ ዳርቻ ላይ የተመሰረተ በመሆኑ ድልድዩን በአርማታ ብረት በመገንባት ለተጨማሪ ወጪና ድካም ዳርጓል። ሆኖም ግን በአካባቢው ምዕመናን ብርቱ ጥረት ህንፃ ቤተ ክርስቲያኑ ተገንብቶና ተጠናቆ በብፁዕ አቡነ ኤዎስጣቴዎስ በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ በብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና ሆሮ ጉድሩ ወለጋ አህጉረ ስብከት ሊቀ ጳጳስ ተባርኮ ታቦታተ ሕጉ እንዲገቡ ሆኗል። ግንቦት 1 ቀን 2014 ዓ.ም ብፁዕ አቡነ ኤዎስጣቴዎስ በተገኙበት በተከናወነው የንግስ በዓል ከታቦተ ሕጉ ዑደት በኋላ የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል። ዕለቱን በማስመልከትም በመልአከ አርያም አምደ ወርቅ ደሴ ትምህርተ ወንጌል ተሰጥቷል።
ወዘእንበለ ተአምኖሰ ኢይትከሃል ያስምርዎ ለእግዚአብሔር። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው ያለው ቅዱስ ጳውሎስ ዕብራውያን 11 ቁጥር 6 ላይ። ሐና ኢያቄም አምነው ስለጸለዩ ነው ድንግል ማርያምን ዛሬ መውለድ የቻሉት። ወገኖቼ እናንተም አምናችሁ ስለሮጣችሁ፣ አምናችሁ ስለሰራችሁ፣ አምናችሁ ገንዘባችሁን ስላወጣችሁ፣ አምናችሁ እግዚአብሔር ያስፈጽመናል፣ እግዚአብሔር ያደርግልናል ብላችሁ ስለሰራችሁ ምድረ በዳውን ገነት አድርጋችኋል። የሚገርም ነው። ጉድጓዱን፣ የውሃ መውረጃውን፣ ቦዩን የእግዚአብሔር ቤተ መቅደስ አድርጋችሁታል። ሰገነት አድርጋችሁታል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት።
በመጨረሻም ብፁዕ አቡነ ኤዎስጣቴዎስ በሰጡት ቃለ ምዕዳንና ቡራኬ መርሃ ግብሩ ተጠናቋል።
አንደኛ በ2 ዓመት በአጭር ጊዜ ሰርቶ መጨረስ፣ ሁለተኛ አስቸጋሪ በሆነው ቦታ ላይ ቤተክርስቲያን መስራት፣ ወጣ ገባ የሆነ እዚህ ዳገታማ ወንዛማ የሆነ ቦታ ላይ አስቸጋሪ ጠባብ የሆነ ቦታ ላይ ቤተክርስቲያን መስራት በእውነትም እውነትም እግዚአብሔር ከእናንተ ጋር ስለሆነ አሁንም እመቤታችን ቅድስት ድንግል ማርያም ከልጇ ጋራ ክብር ምስጋና ለእሷ ይሁን። እግዚአብሔር ከዚህ ስላደረሰን ክብር ምስጋና ለእሱ ይሁን። የእናቱ የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። የልጇም ቸርነት አይለየን። በዓሉ የሰላም የፍቅር የበረከት በዓል ያደርግልን።
በዕለቱ ከፍተኛ አስተዋጽኦ ላደረጉ አካላት የሽልማት ስጦታ ተበርክቷል። ስለ ህንፃ ቤተ ክርስቲያኑ ግንባታ በተመለከተ የደብሩ ኃላፊዎች ሀሳባቸውን ሰጥተዋል።
መጋቤ ብሉይ ጽጌ ሀረገወይን የስራ ኃላፊነት አስተዳዳሪ የአየር ጤና መካነ ስብሐትና ቅድስት ልደታ ለማርያም ቤተክርስቲያን።
ስዩም ደምሴ እባላለሁኝ። የዚህ ቤተክርስቲያን የሰበካ ጉባኤ አባል ነኝ።
እንደ እግዚአብሔር መልካም ፈቃድ በእኛ ደብር ያው ቅዱስ ሩፋኤል ብቻ ሳይሆን እናታችን ቅድስት ልደታ ለማርያምም አለች። በዚሁ ምክንያትና በዚሁ መነሻ በማድረግ ለ3 ዓመታት ስንሰራው የነበረ ቤተ መቅደስ እና ድልድይ፣ ቤተ መቅደሱ በድልድዩ ላይ ነው የተሰራውና ያንኑ መሰረት አድርገን ምርቃቱ ለዛሬው አደረገ።
በጣም በአጭር ጊዜ ውስጥ አካባቢው ሕዝብ በምዕመናን በርብርብ አባታችን በሚያስተምሩት የስብከት ትምህርት፣ የወንጌል ትምህርት ህዝቡ እየተሳበ እየተሳበ እየመጣና ሰው ከገንዘብ ይልቅ material እንዲያመጣ እየተነገረው material ነው እያመጣልን። አብዛኛው ምዕመን ገንዘብ አይደለም የሚሰጠን፣ ምዕመኑ material ያቀርብልናል። Material የቀረበው material እኛ ከስር ከስር እየተሯሯጥን ሰበካው ጉባኤና ያለው የቤተ ክርስቲያኑ የአስተዳደር ሰራተኞች ከአባታችን ጋር በመመካከር በየዕለቱ ስራዎች ይሰሩ ነበረ።
ኃላፊዎቹ በግንባታው ወቅት ከፍተኛ አስተዋጽኦ ላደረጉ አካላት ምስጋናቸውን አቅርበዋል።
የአካባቢው ማህበረ ምዕመናን በጣም ሊወደሱ ሊመሰገኑ ይገባል። ምዕመናን እኔ በአቅሜ እንዳየኋቸው ከታዘዙላቸው በአባትነት ደረጃ ሁነን ከተገኘንላቸው እንደምንጠበቀው ሁነን ከተገኘንላቸው እንኳን ገንዘባቸው ሕይወታቸውም ይሰጣሉና ለዚሁም የአየር ጤና መካነ ስብሐት ቅዱስ ሩፋኤል እና ቅድስት ልደታ ለማርያም ቤተክርስቲያን አጥቢያ ነዋሪዎች ምዕመናን ምስክር ናቸው።
ሌት ተቀን ሰለቸኝ ሳይሉ ገንዘባቸውንም ጊዜያቸውንም እየመሰወቱ ይህን ቤተክርስቲያን ለዚህ ያደረሱት ሰዎች ሁሉ በእግዚአብሔርና በቅዱስ ሩፋኤል ስም እናመሰግናቸዋለን።
በተመሳሳይ ዜና በሀዲያ ስልጤ ሀገረ ስብከት በአልቾ ውሪሮ ወረዳ የተገነባው የቀርሳ አቡነ ገብረ መንፈስ ቅዱስ ህንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። መምህር ሰለሞን መንግስቱ ተከታትሎታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ አህጉረ ስብከት በአሌቾ ውሪሮ ወረዳ የቀረሶ አቡነ ገብረ መንፈስ ቅዱስ አዲስ የተሰራ ህንፃ ቤተ ክርስቲያን ተጠናቆ ሚያዝያ 30 ቀን 2014 ዓ.ም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ አባታዊ መመሪያ ሰጪነትና አርቆ አሳቢነት እንዲሁም በሀገረ ስብከቱ ዋና ስራ አስኪያጅ በመላከ ሕይወት ቀሲስ ንጉሴ ባወቀ የብፁዕነታቸው መመሪያ አስፈጻሚነት በመላከ ምሕረት ቆሞስ አባ አርአያ ሥላሴ ቡራኬ ቤተ ክርስቲያኑ የወረዳው ቤተ ክህነት ዋና ስራ አስኪያጅ መርጌታ መምህር የይስ መዓዛ፣ ከአዲስ አበባ ሀገረ ስብከት የደብረ ምጥማቅ ቅዱስ ፊልጶስ ዋና አስተዳዳሪ ሊቀ ሕሩያን ቀሲስ ተካልኝ ኃይለ ገብርኤል፣ የካቴድራሉ ዋና ጸሐፊ ሊቀ ስዩማን መንግስቱ ከበደና የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን መጋቤ ሥርዓት ዳንኤል ሊቃውንቱን በማስተባበር ከአዲስ አበባ የዳግማዊ ቁልቢ አቡነ ተክለ ሃይማኖት ማህበረ ቅድስት ማርያምና ቅዱስ ሚካኤል ዘማሪያን፣ የሰነን ደብረ ፀሐይ ቅድስት ማርያም ቤተክርስቲያን ሰንበት ተማሪዎች፣ የአጥቢያ ምዕመናንና ከአዲስ አበባ የመጡ በርካታ ምዕመናን በተገኙበት በታላቅ ድምቀት ቅዳሴ ቤቱ ተከብሮ ዋለ። የእግዚአብሔርን ቤት ቅዳሴ በደስታ አደረጉ በማለት ቅዱስ ዕዝራ በምዕራፍ 6 ቁጥር 16 ላይ ለእስራኤል ዘሥጋ የተናገረው ቃል የአዲስ ኪዳን ልጆች በክርስቶስ ደም ለተዋጁት ለእስራኤል ዘነፍስ ክርስቲያን ቅዳሴ ቤቱን ስርዓተ ቤተ ክርስቲያንን በጠበቀ መሰረት ወይም በሚያዘው መሰረት በደብረ ምጥማቅ ቅዱስ ፊልጶስ ሊቃውንት ስብሐተ እግዚአብሔር ደርሶ ቡራኬ ቤተ ክርስቲያኑን በመላከ ምሕረት ቆሞስ አባ አርአያ ሥላሴ ደቡብ ምዕራብ ሸዋ ሀገረ ስብከት የሰበታ ሐዋስ ወረዳ የሰበካ ጉባኤ ኃላፊ ተከናውነዋል።
እግዚአብሔርም ፈቅዶ ይኸው ዛሬ ታላቅ ቤተ ክርስቲያን ለምረቃ መብቃቱ በጣም ደስተኛና እድለኛ ያደርገኛል። ከዚህ በመቀጠል ቤተ ክርስቲያኑ የቀረሶ አቦ ቤተ ክርስቲያን ጥንታዊ እንደሆነና በ1880 ዓመተ ምህረት በአጼ ምኒልክ ዘመነ መንግስት በአሳላፊ ውበቴ ፎሪያ አማካኝነት የተመሰረተ መሆኑን ታሪክ የሚያውቁ አባቶች ቃለ መጠይቅ ባደረግንባቸው ጊዜ ነግረውኛል። ከዚህ ቀደምም በሕይወት የሌሉ አባቶች ነገር ግን ታሪኩን በአፈ ታሪክ ደረጃ ሲያስቀምጡ የነበሩ የተወሰነም የጽሁፍ መረጃዎች ይህንን እውነታ የሚገልጹ ናቸው። ከዛ በመቀጠል ያው ከ10 ከ11 ዓመት በፊት ይመስለኛል ህንፃ ቤተ ክርስቲያኑ በአቶ ፍቅሬ እንዳሻው ሀሳብ ጠንሳሽነት ጥቂት አዲስ አበባም ገጠርም በሚኖሩ የኮሚቴ አባላት አቶ አይናለም ንዳ፣ አቶ ተሰማ ታምራት፣ አቶ ሸቱ ይልማና በአካባቢው ያሉ ተወላጆች ሀሳብ አማካኝነት ህንፃ ቤተ ክርስቲያኑ እንዲሰራና በቀጣይም በዘመናዊ መልኩ ለምረቃ እንዲበቃ የረዥም ጊዜ እቅድ በመያዝ ጥቂት ገንዘብ በማሰባሰብና ያንንም ገንዘብ ውጤታማ ስራ ላይ በማዋል ከዚህ በተጨማሪ ከሀገር ውስጥም ከውጭም ያሉ ሰዎች አቅማቸው በፈቀደ መጠን የገንዘብም የአይነትም ድጋፍ እያደረጉ ህንፃ ቤተ ክርስቲያኑ መገንባት ጀመረ። በቀጣይም የተለያዩ ጉዞዎች በማዘጋጀት፣ የገቢ ማሰባሰብ ፕሮግራሞች በማዘጋጀት ይኸው የምታዩትን ታላቅ ህንፃ ቤተ ክርስቲያን እግዚአብሔር ፈቅዶ ለዚህ በቅቶ ለምረቃ በቅተናል። በጣም ደስ ብሎናል። እናመሰግናለን።
ትልቁ መልእክቴ ምንድን ነው? እዚህ ቤተ ክርስቲያን ስንመጣ 11 ዓመት ያህል ስንጓዝ፣ ለ11 ዓመት በአመት ሁለቴ ስንጓዝ ሰው መኝታውን በመልቀቅ፣ አልጋውን በመልቀቅ፣ ሌላው ቢቀር እንኳን የሚበላው ምግብ አካፍሎን ጦሙን እያደረ ጨርሶ ነው እያደረ። ሰው ቤተ ክርስቲያን እንኳን አያድርም የመጣው። እውነት ነው የምነግርህ። እውነት እውነት ስል ደግሞ እውነቱን ነው። ይሄ ለወይንም ለሌላ ለእይታም ለታይታም አይደለም እና ማየት ማመን ነው። በዚህ ጉዞ የመጡ ሰዎች አንድም ሰው በቤቱ ያደረ የለም። ኢትዮጵያን ትንሹ ኢትዮጵያን የሚያይበት ቦታ ናት ብዬ ነው የማስበው።
ጥሩ ነገር አይተናል። በአሰሪ ኮሚቴውም በህዝቡም የአካባቢ ነዋሪውም፣ አካባቢው አብዛኛው ሙስሊም ነው የሚበዛው፣ ግን ከኛ ጋር ጥሩ ቅርበት ጥሩ ግንኙነት ነው ያለን። አሁንም ክብረ በዓሉ ጋር አግዘውን ለኛ ስራ ጥሩ ይሆናል ያሉንን ነገር አድርገውልናል። በጣም ደስ ብሎናል። እግዚአብሔር ይመስገን። በጣም ጥሩ ላይ ነው ያለነው። የተለያየ ወሬ ነበር። ያ ሁሉም ወሬ እንዲቀር በማገዝ እንዲቀር አድርገውልናል እና ጥሩ ግንኙነት ነው ያለን። እግዚአብሔር ይመስገን።
ሁላችንም አንድ ነን። በመካከላችን ምንም አይነት ልዩነት የለም። ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን።
Kan dabarsinu hundumaa
ለክርስቲያኖች ሁሉ እንኳን ለዚህ ቀን አደረሳችሁ ለማለት እወዳለሁ። በብፁዕ አቡነ ሕርያቆስ የሀዲያ ስልጤ ከምባታ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ አባታዊ መመሪያ ሰጪነት ብፁዕነታቸው ቀደም ሲል ለመንፈሳዊ አገልግሎት ወደ ምድረ አሜሪካ በመሄዳቸው ቤተ ክርስቲያኑ መጠናቀቁን አስመልክቶ አነጸ መቅደሶ በአርያም፣ መቅደሱን እንደ አርያም ሰራ የሚለውን መዝሙረኛው ቅዱስ ዳዊት በመዝሙር 78 ቁጥር 69 ላይ የተናገረውን ኃይለ ቃል በማንሳት ለረጅም ዓመታት ለእግዚአብሔር ክብር ለቤተ ክርስቲያን ጥቅም ስትሉ በገጠርና በከተማ በሚመችና በማይመች ሁኔታ ተሰማርታችሁ የህንፃ ቤተ ክርስቲያኑ ግንባታ እስኪጠናቀቅ እንቅልፍ ያጣችሁ የቤተ ክርስቲያን ልጆቻችን ሁላችሁም ለዚህ ታላቅ የምረቃ ቀን ምስጋና የሚገባው እግዚአብሔር እንኳን በሰላም አደረሳችሁ በማለት አባታዊ መልእክት ካስተላለፉ በኋላ በአርያም ቅዱሳን መላእክት የሚያመሰግኑትን ምስጋና በቤተ ክርስቲያን ውስጥ እንድናመሰግን እግዚአብሔር ጊዜና ዘመን በመስጠት በህንፃ ቤተ ክርስቲያኑ ግንባታ እንድትሳተፉ የረዳችሁ ልጆቻችን በቅዱስ መጽሐፍ የተጠቀሱ ሕዝበ እግዚአብሔር ለእግዚአብሔር ክብር በጽናት በመቆም ያገኙትን በረከት እንድታገኙ የዘወትር ጸሎታችን ነው ካሉ በኋላ በጻድቁ በአቡነ ገብረ መንፈስ ቅዱስ ስም የተገነባው ይህ ህንፃ ቤተክርስቲያን አካባቢ የሚባረክበት፣ ሁሉም በመንፈሳዊትና በልማታዊ ጥበብ በማቀፍ ትውልድ የሚገነባበት፣ ቤተክርስቲያንም ክብሯ ከፍ የሚልበት እንዲሆን ሁላችንም በትጋትና በሰላም በፍቅርና ሰውን ሁሉ በመውደድ እናገልግል በማለት ለቤተክርስቲያን መንፈሳዊ አገልግሎት ተልእኮ ካሉበት ከምድረ አሜሪካ በመሆን አባታዊ መልእክታቸውን በጽሑፍ አስተላልፈዋል።
በተያያዘም በዚሁ ክብረ በዓል ላይ የተገኙ ምዕመናን ቤተ ክርስቲያን ለሁሉም ሰላም የምትጸልይ በመሆኗ ሁሉም ኢትዮጵያዊ ሊንከባከባት ይገባል ሲሉ አስተያየታቸውን ሰጥተዋል። አሁንም ሰለሞን መንግስቱ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት አሌቾ ውሪሮ ወረዳ ውስጥ የሚገኘው የቀረሶ አቡነ ገብረ መንፈስ ቅዱስ ህንፃ ቤተ ክርስቲያኑ ግንቦት 28 ቀን 2003 ዓ.ም ቀደም ብለው የሀዲያ ስልጤ ከምባታና ጉራጌ አህጉረ ስብከት እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃ የበላይ ሊቀ ጳጳስ በነበሩት በብፁዕ አቡነ ቀሌምንጦስ እብነ መሰረት ተቀምጦ የነበረው አዲስ ተሰርቶ የተጠናቀቀው ህንፃ ቤተ ክርስቲያን ግንቦት 1 ቀን 2014 ዓ.ም ታቦተ ሕጉ ከአዲሱ ህንፃ ቤተክርስቲያኑ በመውጣት የአጥቢያውና የሀገረ ስብከቱ ሊቃውንት፣ የወረዳው ቤተ ክህነት ኃላፊዎች፣ ከአዲስ አበባ የመጡ የደብረ ምጥማቅ ቅዱስ ፊልጶስ ሊቃውንት፣ ከተለያዩ አብያተ ክርስቲያናት የመጡ የሰንበት ትምህርት ቤት ዘማሪያን፣ በርካታ አዲስ አበባና የአጥቢያው ምዕመናን ፈረሰኞች በተገኙበት ታላቅ ድምቀት ተከብረዋል። ስለ ቤተ ክርስቲያኑ አሰራርና ስለ ሀገር ሰላም የጠየቅናቸው ሲናገሩም እንዲህ በማለት አብራርተዋል።
ሁላችንም
እግዚአብሔር ሰላም እግዚአብሔር ያድለን። የኢትዮጵያ ሀገራችን ሰላም ያድርግልን። እኛ ሙስሊም ወንድሞቻችን ከኛ ጋር ይሄን የመሰለ ቤተክርስቲያን ስናስመርቅ ከኛ ጋር አስመርቀው ከኛ ጋር ተባብረው በጋራ ሆነው ይሄን በዓል በጥሩ ሁኔታ አሳልፈናል። ሁላችሁም ይህ ሚዲያ የምትከታተሉት ለሰላም አምላክ ሰላም እንዲያድልን ሁላችንም የእግዚአብሔር መልካም ፈቃድ ይሁን።
ሰላም ሲኖር ነው ሁሉም ነገር የሚሆነው እና ሁላችንም በጸሎት፣ እውነቴን ነው፣ በጸሎት ሁሉም እግዚአብሔር የሚሰማ አምላክ ነው፣ ይሰማናል። እና ሁላችንም በጸሎት ሆነን የሀገራችንን ሰላም መፍጠር አለብን። ሁላችንም አንድ ነን። እኛ አባቶቻችን እንደዛ ነው ያስተማሩን እና ሁላችንም አንድ ሆነን እንደ እግዚአብሔር ፍቃድ ሀገራችንን ወደ ሰላሙን ወደ ነበረው ወደ መጀመሪያ ቀይረን አረጋውያኖች የሚጦሩበት ማድረግ አለብን እና በተረፈ ይሄ ነው። እግዚአብሔር ይጨመርበት።
አካባቢው ደግሞ በተቻለ መጠን ከአካባቢው ደግሞ እዚህ አካባቢ ሙስሊም ክርስቲያኑ ተባብሮ በአንድ በዓሉን እንደሚያከብር ነው። እኛም ከነሱ ጋር ተነጋግረን ሁልጊዜ መውሊድ ሲያከብሩ እኛም ከነሱ ጋር እያከበርን እነሱም የኛንም በዓል እኛም በክብረ በዓል በዓመት ሁለት ጊዜ መጋቢትና ጥቅምት እዚህ መተን ስናከብር ለኛ የተለያየ ነገር እገዛ ያደርጉናል፣ ይረዱናል። ከሙስሊሞች ጋር አብረን ነው እኛም እዛ የምንሰራው። እነሱ መውሊዳቸው ሲሆን እኛም አባቶቻችን ያወረሱንን ታሪክ ተያይዘን እየሄድን ከነሱ ጋር በፍቅርና በሰላም ይህን ቤተክርስቲያን በእገዛ ነው በመተጋገዝ ነው የሰራ ነው። ከኛም ከነሱም ሙስሊሞች ከፍተኛ እገዛ አላቸው፣ እኛም ለነሱ በጣም ከፍተኛ እገዛ አለ።
ኢትዮጵያ ትስፋፋ። አዎ አንድ ነን። አዎ አንድ ሆነናል። አላሁመ ሰል።
የሃይማኖት ተቋማት ሰላም ፈላጊዎች ናቸው። ስለ ሀገር ጸሎት የሚያደርጉ እንጂ ሀገርን የሚበጠብጡ አይደሉም። አሁንም ቢሆን እኛ አንድነታችንን ለመግለጽ ነው ተነስተን የመጣ ነው። አንድነታችን ይቀጥላል ነው የምንለው።
ልጆቼ ሁሉ ከአብሮ ነው ያሉት። ቤተሰቤ ሁሉም ከነሱ ጋር ውሎ የሚያድረው ያን እኔ ራስም እንደዛ ስለሆነ አሁን ይሄ ለማንም እጅ አንሰጥም። እኛ እዚህ ስልጤ ክልል ላይ ደግሞ እንደዚህ አይነት ጥርጥር ነገር ምንም ነገር የለም። ይሄ ወደ መስጊድ ወደ ቤተ ክርስቲያን የሚያጓትት ነገር የለም። መሀል ለመሀል ላይ ለሚፈጠሩትን ሰዎችን ደግሞ እኛ አለን ከአላህ ጋራ አላህን ይዘን የመዋጋት ባህሪ አለን።
ሰላም ይበልጣል። ሰላም አላህ ያድርገው። አሜን። አዎ አገሩ ሰላም ይሁን። አሜን። ኢትዮጵያ ሰላም ትሁን። አላሁመ ሰሊ።
አዎ ሰላም እንግዲህ የሁሉ ነገር መሰረት ነው። ሰላም ስላለ ነው እኛ ዛሬ እዚህ ጋር ቆመን ህንጻ ቤተክርስቲያን የምናስመርቀው። ሰላም ከሌለ ከቤታችን ወጥተን መመለስ አንችልም። ልጆቻችን ማስተማር አንችልም። እናት አባቶች መደገፍ አንችልም። ስለዚህ ሰላም የሁሉ ነገር መሰረት ስለሆነ እውነቴን ነው፣ አሁን ጊዜው ቆም ብለን የምናስብበት ነው። ዝም ብሎ በፌስቡክ በሚጻፍ በተባራሪ ወሬ በመስማት አሉታዊ የሆነ ነገሩን ብቻ ይዞ ለጥፋት መነሳሳቱ ጥቅም የለውም።
አሁን ስልጤ ክልል ነው ሲባል በተለያየ ነገር ሰው እይታውን ጉሩም ጉሩም የተለየ ነው። ግን ያ አይደለም። እዚህ ጋር ያየ ነው። በተቻለ መጠን ፍቅራቸውን፣ አንድነታቸውን ከመንገድ ጀምሮ እየተቀበሉ ነው ያለው። እስካሁን ይህችን ቤተክርስቲያን ጠብቀው ያኖሩ አሁንም በቅርስነት እንጠብቃለን ብለው ቃል ሲገቡ እኛ የተሰማን ደስታ ከልብ ነው።
ወንጌላዊ ቅዱስ ዮሐንስ በጎ የሚያደርግ ከእግዚአብሔር ነው ያለው ቃል ይፈጸም ዘንድ በጎ ላደረጉ የምስጋና የምስክር ወረቀት ተሰጥቶ በመልአከ ምሕረት ቆሞስ አባ ሥላሴ ጸሎተ ቡራኬ የበዓሉ ፍጻሜ ሆኗል።
ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ይጠብቋቸዋል። መልካም ጊዜ።